ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የኢትዮጵያ አየር መንገድ ግሩፕ በአፍሪካ በአይነታቸው የመጀመሪያ የሆኑ 20 ቦይንግ 777 X 9 የተሰኙ ግዙፍ አውሮፕላኖችን ለመግዛት ከቦይንግ ኩባንያ ጋር የመግባቢያ ስምምነት አድርጓል። የአውሮፕላኖቹ ዋጋም እስከ 11 ቢሊዮን የአሜሪካን ዶላር እንደሚገመት በስምምነቱ ወቅት ተገልጿል። ወይንሸት ደጀኔ።
የኢትዮጵያ አየር መንገድ 20 የቦይንግ 777 X 9 አውሮፕላኖችን ለመግዛት ከቦይንግ ኩባንያ ጋር ስምምነት ላይ ደርሷል። ስምምነቱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰውና የቦይንግ ከፍተኛ የንግድና ማርኬቲንግ ምክትል ፕሬዚዳንት ብራድ ማክሙለር ተፈራርመዋል። አቶ መስፍን ጣሰው አውሮፕላኑ አሁን ካሉት አውሮፕላኖች ግዙፍ መሆኑን ገልጸው አውሮፕላኑን ለመግዛት በማዘዝም ከአፍሪካ ቀዳሚው የኢትዮጵያ አየር መንገድ መሆኑን አስታውቀዋል።
This aircraft will be configured with 50 business class seats and 390 economy class seats, total 440 seats.
አውሮፕላኑ 50 የቢዝነስ መቀመጫዎች፣ 390 ኢኮኖሚ፣ በድምሩ 440 መቀመጫዎች አሉት። ይህም በኢትዮጵያ አየር መንገድ ታሪክ ትልቁ አውሮፕላን ያደርገዋል። አውሮፕላኑን ለመግዛት በማዘዝም ከአፍሪካ ቀዳሚው የኢትዮጵያ አየር መንገድ ነው።
Become the largest aircraft in the history of Ethiopian Airlines.
አውሮፕላኖቹ በሁሉም ሊኖሩ በሚችሉ መቆሚያ ቦታዎች እንዲቆሙ ሆነው ክንፋቸውና ሞተሮቹ የተሰሩ ሲሆን፣ በጥገና በኩል ትንሽ ወጪ የሚያስወጣና በአገልግሎት ደግሞ ለረጅም ጊዜ እንዲያገለግል ሆኖ የተሰራ ነው።
While it is flying and the wing blades will fold after the aircraft landed, making or enabling this aircraft to be landed on existing parking space.
ለተሳፋሪዎችም የተሻለ ምቾት የሚሰጥና መስኮቱም ሰፋ ያለ ሆኖ የተሰራ ነው።
የቦይንግ ከፍተኛ የንግድና ማርኬቲንግ ምክትል ፕሬዚዳንት ብራድ ማክሙለር አውሮፕላኖቹ አየር መንገዱን ከሌሎች ዓለም ሀገራት ጋር ለማገናኘት ትልቅ ፋይዳ አላቸው ብለዋል።
It's going to help you connect Africa to the rest of the world the way that you have with the 78.
ይህ አውሮፕላን አፍሪካን ከሌሎች ሀገራት ጋር ለማገናኘት ትልቅ ፋይዳ አለው።
On behalf of everyone at Boeing, to Mesfin, to you and your leadership team, I just want to say a heartfelt thanks for you placing your trust in the Boeing Company.
በቦይንግ ውስጥ ያለን ሰው ሁሉ ወክዬ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚና የአመራር ቡድንዎን እምነቶን በቦይንግ ኩባንያ ላይ ስላደረጉ እናመሰግናለን።
We don't take it lightly. We know that.
የአውሮፕላኖቹ ዋጋ ወደ 11 ቢሊዮን ዶላር እንደሚጠጋም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። አየር መንገዱ እንደ አውሮፓውያን አቆጣጠር በ2027 ሶስቱን አውሮፕላኖች የሚቀበል ሲሆን በ2029 ደግሞ ሶስት አውሮፕላኖችን ይቀበላል ተብሎ ይጠበቃል። ቀሪዎቹን ደግሞ ከ2030 በኋላ እንደሚቀበሉም ተጠቁሟል።
በተሰራ የሕግ ተገዥነት ስራ የተሻለ ገቢ መሰብሰብ መቻሉን በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት ገለጸ። በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት በታክስ ስርዓት ዘርፍ የሕግ ተገዥነት ለማረጋገጥ የተከናወኑ ስራዎችና ያመጡትን ለውጥ እንዲሁም የተሻለ አፈጻጸም ላስመዘገቡ የንግዱ ማህበረሰብ ሽልማት አበርክቷል። አባዲ ወይናይ በዚህ ጉዳይ ተጨማሪ አለው።
በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት በታክስ ስርዓት ዘርፍ የሕግ ተገዥነትን ለማረጋገጥ የተከናወኑ ስራዎችና ለሕግ ተገዢ ግብር ከፋዮች የእውቅናና ሽልማት መድረክ ተካሂዷል። በመድረኩ የሕግ ተቋማት፣ የፍትህ አካላት፣ የንግዱ ማህበረሰብና ባለድርሻ አካላት ተገኝተዋል። አሁን ላይ በቅርንጫፍ ጽሕፈት ቤቱ የሚሰበሰበው ገቢ መጠን እድገት እያሳየ መምጣቱ ተገልጿል። የአዳማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ሰለሞን ደርቤ ከጸጥታ ተቋማት ጋር በቅንጅት በመሰራቱ የሚሰበሰበው ገቢ ጭማሪ ማሳየቱን ገልጸዋል።
ዘንድሮም የበጀት ዓመት የ6 ወሩን ብቻ ብናይ almost ወደ 1.71 ቢሊዮን ብር ለመሰብሰብ አቅደን እስከ 6 ወሩ 1.8 ቢሊዮን ብር የእቅዱን 101.84% ለማሳካት ችለናል ማለት ነው። So ይህንን የምናደርገው በማያቋርጥ ሁኔታ ከባለድርሻ አካላቶች ጋር ጥናት ላይ based ባደረገ ለሕግ ተገዢ ያልሆኑ ግብር ከፋዮች ላይ መጠነ ሰፊ አስተማሪ የሆነ ቅጣትን ከመስጠት አኳያ
ለግብር ከፋዩ ማህበረሰብ በታክስ ሕግ ተገዥነት ዙሪያ የሚሰጠው ስልጠናና የግንዛቤ ማስጨበጫ ተጠናክሮ ይቀጥላል ያሉት አቶ ሰለሞን ሕግን ተላልፈው በሚገኙ ነጋዴዎች ላይ የሚወሰደው እርምጃም ይጠናከራል ብለዋል።
የምናደርገው ይሄ ስራ ቀጣይነት አለው። ቀጣይነት እስካለው ድረስ ግብር ከፋዮቻችን ማስተማር፣ ከመቅጣት በፊት ማስተማር በጣም ወሳኝ ነው እና ለሕግ ተገዥነትን ስርዓቱን አክብሮ የሚሰሩት ግብር ከፋዎች ከስርዓቱ ውጪ እንዳይወጡ፣ በትምህርት አልመለስ የሚሉትን የምንቀጣበት ሁኔታ፣ ከዛ ባሻገር ግን በቋሚነት የዚህ የሞጁላር ስልጠና ተከታታይ የሆነ የግንዛቤ ማስጨበጫ መድረኮች በቀጣይ እየሰራን የምንሄድበት ሁኔታ ነው ያለው ማለት ነው።
በቅርንጫፍ ጽሕፈት ቤቱ የተሻለ የሕግ ተገዥነት ያላቸው ግብር ከፋዮች እውቅናና ሽልማት ተበርክቶላቸዋል። የሚሰበሰበው ገቢ ይበልጥ ለማሳደግ በቅንጅት መስራትም ያስፈልጋል ተብሏል።
ግብር ሰብሳቢነትና ግብር ከፋይነት ሁለቱም አካል መናበብ መቻል አለባቸው ብዬ አምናለሁ። ምክንያቱም ግብር መክፈል የዜግነት ግዴታ ብቻ ሳይሆን ኃላፊነትም ነው። ኃላፊነት ነው። አንድ ሰው ለሀገሩ ከፍሎ የሚጎዳ ነገር የለውም። ለሕዝቡ ለማህበረሰቡ የሚሰጠው ነገር ነው። ካገኘው ነገር ላይ ነው የሚከፍለው። ይሄ ነገር ደግሞ ግብር ከፋዩን ቅር የሚያሰኝ አይደለም።
የገቢዎች ሚኒስቴር በሀገር አቀፍ ደረጃ የታክስ ሕግ ተገዥነትን ለማረጋገጥ ከተለያዩ ባለድርሻ አካላት ጋር እየሰራ መሆኑን ጠቅሰዋል።
የሆሳዕና ከተማ አስተዳደር ባለፉት 6 ወራት ከ1.8 ቢሊዮን ብር ካፒታል ላስመዘገቡ ለ25 አዳዲስ የኢንቨስትመንት ጥያቄዎች ፍቃድ መስጠቱን አስታወቀ። በከተማዋ በተለያዩ የኢንቨስትመንት መስኮች ቀድሞ የተሰማሩ ድርጅቶች በተሻለ ፍጥነት ወደ አገልግሎት እየገቡ እንደሚገኝም አስተዳደሩ አስታውቋል። ሚካኤል ገዙ።
በማዕከላዊ ኢትዮጵያ ክልል የፖለቲካና የአስተዳደር መቀመጫ በሆነችው ሆሳና ከተማ በአገልግሎት፣ በኢንዱስትሪና በሌሎችም ዘርፎች የኢንቨስትመንት ተሳትፎ እየጨመረ መጥቷል። በሌላ በኩል ቀድሞ የተጀመሩ ኢንቨስትመንቶች በተሻለ ፍጥነት ወደ አገልግሎት እየገቡ ይገኛል። ከ580 ሚሊዮን ብር በላይ ወጪ የተደረገበትና በቅርቡ ተጠናቆ ለአገልግሎት የበቃው ቪክቶሪ ሆቴል አንዱ ነው።
ሆቴሉ ብዙ ነገሮችን ያካትታል። የመጀመሪያው ላይ የመኪና ማቆሚያ ከ30 እስከ 40 መኪና የሚይዝ parking አለን። በመቀጠል ደግሞ ለእኛም ለከተማችንም የሚሆን የከርሰ ምድር ውሃ አለን። Per second 9 ሊትር የሚሰጥ ውሃ አለን፣ ከርሰ ምድር ውሃ። ከዛም በመቀጠል ደግሞ ወደ 76 room ኦች አሉን። ከ400 እስከ 50 ሰው የሚይዝ አራት አይነት የተለያዩ size ያላቸው አዳራሾች አሉን። ጂም አለን እና እነዛ ነገሮችን ያካትታል ያለው ነገር ማለት ነው።
ሌላው በከተማዋ የወዳደቁ የፕላስቲክ ቁሳቁሶችን መልሶ ጥቅም ላይ በመዋል ላይ የሚገኘው ጡማ ፕላስቲክ ፋብሪካ የተለያዩ ምርቶችን ለገበያ እያቀረበ ይገኛል።
ወደ 40 ሚሊዮን ብር የሚገመት ማስፋፊያ ጀምረናል። እሱም ስራ ላይ ነው። አሁን ለህዝብ አገልግሎት መስጠት ጀምሯል። እሱን ደግሞ ሚያዝያ መጨረሻ አካባቢ ነው ማሽኖቹ እዚህ የደረሱልን። ሙሉ ለሙሉ አሁን ወደ ስራ ገብቷል። ወንበሮች አሉ፣ conduit ኦች አሉ። ቅድም እንዳያቿቸው ከአዲስ አበባ waste material ኦችን እያመጣን ነው ወደ conduit የምንቀይራቸው ማለት ነው። አሁን ላይ እዛኛው 2 ቁጥር 2ቱ ላይ ደግሞ ባልዲዎች አሉን፣ ወንበሮች አሉን፣ መዘፍዘፊያዎች አሉን። እስካቶላ እዛ ነው እየተመረተ ያለው አሁን ላይ።
ከተማ አስተዳደሩ በባለፉት 6 ወራት ለ25 አዳዲስ ኢንቨስትመንት ጥያቄዎች ፍቃድ መስጠቱን የአስተዳደሩ ከንቲባ ሌሬ ጀማል ገልጸዋል።
በዚህ በ6 ወር ውስጥ 25 ኢንቨስትመንቶችን አስረክበናል። ከነዛ ውስጥ በተለይም ትኩረት ያደረግናቸው ኢንቨስትመንቶች ማኑፋክቸሪንግ ስራዎች ላይ ናቸው። ማኑፋክቸሪንግ ስራዎችን ስንመለከት በከተማ አስተዳደሩ የፕላስቲክ ፋብሪካ ጭምር ያለበት፣ ከፍተኛ የሳሙና ሌሎች ፕሮጀክቶች ያሉበት፣ የሆቴልና ኢንቨስትመንት ፕሮጀክቶች ደግሞ ከፍተኛ ቦታውን ይወስዳል እና የሪል ስቴት የቤት ግንባታ ላይ ደግሞ ትኩረት ያደረጉ የግል ይዞታዎች ላይ የሚወስዱ የሪል ስቴት ግንባታዎች የሚገነቡ አካላት ላይ ዋና ዋናዎቹን በነዛ ውስጥ already manufacturing ላይ focus ያደረገ ኢንቨስትመንት ናቸው የተሰጡት።
በከተማዋ በተለያዩ ኢንቨስትመንት መስኮች ቀድሞ የተሰማሩ ድርጅቶችም በተሻለ ፍጥነት ወደ አገልግሎት እየገቡ እንደሚገኝ አስተዳደሩ አስታውቋል።
ኢንቨስት እያደረጉ ያሉ ባለሀብቶች ከፍተኛ መነቃቃት ፈጥረው ብዙ ሆቴሎች በአዳዲስ መልክ እየፈለቁ ናቸው። ከፍተኛ ፍጥነት አለ። ከፍተኛ የስራም የግንባታም ሂደቶች እየተካሄዱ ያሉበትና ይሄንን ሊሸከም የሚችል ከተማውንም የክልል ማዕከልነቱንም ሊሸከም የሚችል አገልግሎት ሰጪ ተቋማት በከተማችን እየተፈጠሩ ነው ያሉትና ከዚህም የተሻለ እንዲሆኑ ደግሞ ከተማ አስተዳደሩም ኢንቨስተሮቹም ህዝቡም በጋራ እየሰራን እንገኛለን ማለት ነው።
በከተማ አስተዳደሩ ውሳኔ የተሰጣቸው 25 ኢንቨስትመንቶች ከ1.8 ቢሊዮን ብር በላይ ካፒታል ያስመዘገቡ ናቸው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ49 ሳንቲም እየተገዛ በ57 ብር ከ62 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ 82 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ 78 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪ ደረጃን ያዙ። የኤሌክትሮኒክስ ማገበያየት አገልግሎት የሚሰጠው አማዞን ኩባንያ መስራች የሆኑት ጄፍ ቤዞስ በብሉምበርግ 500 የዓለማችን ባለሀብቶች ዝርዝር ቁጥር 1 ደረጃን ይዘዋል። ቤዞስ የአሜሪካው ኤሌክትሪክ መኪና አምራች ቴስላ ኩባንያ ባለቤት ኤለን መስክን በመብለጥ ነው ቁጥር 1 ባለሀብት የሆኑት። ፈረንሳዊ የቅንጦት ዕቃዎች አምራች በርናርድ አርኖልት በሶስተኛ ደረጃ ላይ ተቀምጠዋል። አሁን ላይ የቤዞስ ጠቅላላ ሀብት 200 ቢሊዮን የአሜሪካን ዶላር ሲሆን የኤለን መስክ ደግሞ 198 ቢሊዮን የአሜሪካን ዶላር ነው። ኤለን መስክ ባለፈው የፈረንጆች ዓመት 31 ቢሊዮን የአሜሪካን ዶላር ኪሳራ ያጋጠማቸው ሲሆን በአንጻሩ የጄፍ ቤዞስ ሀብት 23 ቢሊዮን የአሜሪካን ዶላር ጭማሪ አሳይቷል። የኤሌክትሪክ መኪና አምራቹ ቴስላ 2024 ከገባ አንስቶ እስካሁን የአክሲዮን ዋጋው በ24% ቀንሷል። ይህም የኤለን መስክ ሀብት ለመቀነሱ ዋነኛ ምክንያት ነው። ጄፍ ቤዞስ ከፈረንጆቹ 2021 በኋላ የቁጥር አንድ ባለሀብት ደረጃን ሲይዙ ይህ ለመጀመሪያ ጊዜ ነው። ጄፍ ቤዞስ የዓለማችን ትልቁ ኦንላይን ማገበያያ ኩባንያም 9% ድርሻ አላቸው። ለዓመታት ለቁጥር አንድ ደረጃ ሲፎካከሩ የነበሩት ቤዞስ፣ መስክና አርኖልት ከ200 ቢሊዮን የአሜሪካን ዶላር በላይ ሀብት በመያዝ የሚደርስባቸውም አልተገኘም። ዘገባው የአርቲ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።